ይስጥልኝ ውድ የሰሊሆም ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው እናንተን ያስተምራል፣ ያንጻል የምንለውን ፕሮግራም ይዘንላችሁ ቀርበናል። አብራችሁን ቆዩ። በቅድሚያ ጥሪያችንን አክብረሽ ስቱዲዮ ድረስ ስለተገኘሽ እጅግ አድርገን እናመሰግናለን።
አመሰግናለሁ።
ራስሽን ብታስተዋውቂልን ማን እንበል?
እሺ፣ ስሜ አለም ፀሐይ ጎኔ ክፍሌ ይባላል። የመጣሁት ከቀራኒዮ ቃለ ሕይወት ቤተ ክርስቲያን ከልጆች አገልግሎት።
በቀራኒዮ ቃለ ሕይወት በልጆች አገልግሎት እንደምታገለግይ ሰምተን ነውና የጋበዝንሽ። መጀመሪያ ከዛ በፊት እንደው ጌታን በምን መልኩና እንዴት በምን አጋጣሚ ልታገኝ ቻልሽ?
ያው ከልጅነትም ጀምሮ የሚባል ነገር አለ። በጌታ ቤት ነው ያደግኩት። ወላጆቼ በጌታ ናቸው። ግን እንደ ግል አዳኝ አድርጌ የተቀበልኩት በ14 ዓመት teenage ስንማር በጣም ጎበዝ ዘፋኝ ነበርኩና ግን ያን ጊዜ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ተቀብያለሁ።
እንዴት ልትቀበይ ቻልሽ? ባመነ ቤተሰብ ተወልደሽ?
አዎ፣ ያን ጊዜ የ teenage አገልግሎት ይሰጥ ነበር፣ በእኛ እድሜ ማለት ነው፣ በልጆች አገልግሎት ውስጥ። እና በዛ ሰዓት እንትን ሲባል ጥሪ ተደረገ። በጣም ጥሩ የሆነ ትምህርት ተሰጥቶን በዛ ጊዜ ከልብ በቃ ተነስቼ የነበርኩበት ነገር ጥሩ እንዳልሆነ feel አደረግኩ ማለት ነው። ያን ጊዜ በኋላ ተነስቼ ጌታን እንደ ግል አዳኝ ተቀበልኩኝ። ከዛ በኋላ መዝፈኔንም አቆምኩኝ። ክርስቲያን መሆኔ ይገባኝ ማለት ነው። ያን ጊዜ
እስከ 14 ዓመት ድረስ ዝም ብሎ መመላለስ
በቃ የልጅነት ጊዜ ነበረ ማሳልፈው የነበረውና ያን ጊዜ ግን real ሁሌም የማወራው ነገር ነው ያ።
Okay። ከዛ በኋላ እንዴት ህይወት ቀጠለ? ከ14 ዓመት በኋላ?
ከዛ በኋላ ዝማሬ ውስጥ ማገልገል ጀመርኩ። በጣም ጌታን እወዳለሁ። ቤተክርስቲያን ማዘውተር ጀመርኩኝ። ጥሩ የህይወት መኖር ጀመርኩ ማለት ነው። ከዛ በኋላ ያለው ጊዜ real ክርስቲያን መሆኔ ገባኝና ከክርስቲያን ሰዎች ጋር ማሳለፍ ጀመርኩኝ። ያ ህይወት ግን ይሄ ሁለት አይነት ህይወት ነበር፣ የቤት ህይወትና የውጭ ህይወት አንድ አይነት ህይወት አልነበረም የነበረውና የእውነት ክርስቲያን የሚያደርገውና የማያደርገውን ነገር ለይቼ ማወቅ ጀመርኩኝ። ከዛ በኋላ መዝፈኔን አቆምኩኝ። Real በቃ የእውነት በቃ ክርስቶስን ማወቅ እንዳለብኝ እየተረዳሁኝ ጀመርኩኝ። የነበረኝ ህይወት ጥሩ ነበር። የወጣትነትም ጊዜ ጥሩ ጊዜ ነበር ያሳለፍኩት።
እንዴት ወደ አገልግሎት መጣሽ?
ያው አገልግሎት እዛው እንዳልኩሽ በቀራኒዮ ቃለ ሕይወት ሆላንድ አካባቢ ቁጥር 10 በሚባል church ውስጥ እያገለገልን ባለበት ጊዜ እንዲሁ ተሰባሰብንና ልጆችን ማስተማር ጀመርን። እኛ ራሳችን እየተገለገልን ከዛ ቀስ እያለን ደግሞ ሰብሰብ ብለን ልጆችን ማገልገል ጀመርን ማለት ነው። 10ኛ ክፍል ምናምን ስንደርስ ማለት ነው።
ከእናንተ የሚያንሱትን ልጆች?
ከኛ የሚያንሱ ልጆችን። በዛው ቀስ እያለ አገልግሎቱ እያደገ መጣ እና አሁን ሙሉ ጊዜ መስጠት ከሰጠው church ከተቀበለችኝ 2 ዓመት።
የሙሉ ጊዜ አገልጋይ ሆነሽ?
የሙሉ ጊዜ አገልጋይ ሆኜ በልጆች ማለት ነው። ከዛ በፊት ግን ያው በራሴ የስራ መስክ በዚሁ field በልጆች field ነው፣ preschool ላይ graduate አድርጌ ማስተማር ጀመርኩኝ።
በልጆች አገልግሎት ዙሪያ ታገለግያለሽ፣ እንዲሁም ደግሞ በውጭ ስራሽም የልጆች አካባቢ ነው እና እንደው ስለ ልጆች አገልግሎት ትንሽ ነገር ብትይን፣ የልጆች አገልግሎት ምን ይመስል ነበር? አሁንም እያገለገልሽ ስለሆነ እንዴት ነው የልጆች አገልግሎት?
ያው የልጆች አገልግሎት በጣም ደስታ የሚሰጥና ተስፋ ያለው አገልግሎት ነው። ለእኔ ህይወቴ ነው በጣም በጣም እጅግ በጣም ማለት ነው። እና ከስራዬም አንጻር ስራዬን እንደውም ያጎለበተልኝ የልጆች አገልግሎት መጀመሪያ የልጆች አገልግሎት ስለነበርኩ ነው።
ድሮ የልጆች አገልግሎት
መጀመሪያም ማለት ነው ወደዛ ያደላሁትና እንደ እግዚአብሔር ፈቃድ እስካሁንም ድረስ ብዙ ውጤታማ አድርጎኛል። እግዚአብሔር ብዙ ፍሬዎችን ሰጥቶኛል። በ choir አገልግሎት አገለግላለሁ፣ ልጆችን አስጠናለሁ። ማስተማር ሂደቱን አሁን ላይ ወደ 400 ምናምን የሚሆን ጠጉ ልጆች አሉ በቤተ ክርስቲያናችን ውስጥና ደስ ይላል። የህይወት አገልግሎት ነው፣ የተስፋ አገልግሎት ነው እና በጣም ደስተኛ ሆኜ የማገለግለው አገልግሎት ነው።
እንደው ከባድ ነው ህጻናትን ከማገልገልና ትልልቅ ሰዎችን ማገልገል?
ለእኔ ምንም ይከብደኛል ብዬ የማገለግለው አገልግሎት አይደለም። እንዳልኩሽም ህይወቴ ነው። ከልጅነትም ጀምሮ ስለሆነ፣ ውስጤ ላይ የገባ አገልግሎት ስለሆነ ይከብዳል ብዬ የማስበው አገልግሎት አይደለም። በእርግጥ ምሳሌያዊ ህይወት ይፈልግብሻል። ራስን ሰጥቶ ማገልገል ይፈልጋል። አቅም ይጠይቃል፣ እውቀትም ይጠይቃል እና ከዚህ አንጻር ትልቅ ተስፋ ግን የምታይበት አገልግሎት ነው።
ተስፋው ምንድነው? ልጆቹ ተቀብለውት ያንን ነገር ሲያደርጉት ነው ተስፋው።
አዎ፣ ወንጌልንም የምታቀቢያቸው ልጆች ስለሆኑ ወንጌል የሚቀጥልበትም አገልግሎት ነው ልጆችን አገልግሎት ብዬ አስባለሁ።
እውነት ነው። ለምን ጠየኩሽ? አንዳንዴ አሁን እኔ እና አንቺ አውርተን እንግባባ ይሆናል። የልጆች ሲሆን ግን ቃሉንም በጣም በልጆች ተደርጎ ተገልጾ ነው የሚማሩት። እኛ አሁን ሁለታችን እንደምናወራ አይነት ወሬ ልጆች ላይገባቸው ይችላል እና ከዛ አንጻር በማየት ነው። እንደው በጥቅሉ ስንት ዓመት አገለገልሽ በልጆች አገልግሎት?
ወደ 15 ዓመት ይሆናል።
በጣም ብዙ ነው።
15 ዓመት ይሆናል። እንዳልኩሽ ይሄንን ቤተክርስቲያን ተቀብላኝ ማገልገል ከጀመርኩ 2 ዓመት ያን ጊዜ ከመጀመሪያው ጀምሮ የነበረውን ጊዜ ስንቆጥረው 15 ዓመት ይሆናል።
የሙሉ ጊዜ አገልጋይ ከሆንሽ 2 ዓመት፣ 13ቱን ግን እንደ እንግዲህ ከ15 ዓመት የህይወት ልምድ በልጆች አገልግሎት ዙሪያ ምን ትመክሪያለሽ? ቤተክርስቲያኖችን እንዴት አድርገው ቢሰሩ ብለሽ ታስቢያለሽ?
ያው በልጆች አገልግሎት ትልቁ ነገር ታማኝነት ይፈልጋል። በጣም ታማኝነት ይፈልጋል እና ለእነሱም ታማኝነት ማስተማር ስላለብሽ ማለት ነው እና አቅምንም የሚጠይቅ አገልግሎት ስለሆነ በተቻለ መጠን በልጆች አገልግሎት ውስጥ ስናገለግል ታማኝ ሆነን እንድናገለግል፣ የነገውን ተስፋ ደግሞ እያየን፣ ወንጌል የሚቀበሉ ልጆች እያፈራን፣ ቤተ ክርስቲያንን እየመሰረትን እንደምንሄድ እያሰብን እንድናገለግልና የልጆችን አገልግሎት ደግሞ ሁልጊዜ ጠንካራ እና መሆን እንዳለበት አስባለሁ። ለምን የበለጠ የጊዜውም ሁኔታ እየጠነከረ ስለሆነ የሚመጣው ልጆቹ ላይም ጠንክረን ስንሰራ ጠንካራ የሆነ አቅም ያላቸው፣ እምነት ያላቸውን ልጆች ማፍራት እንችላለን እና የልጆችን አገልግሎት በጣም ብርቱ ሆነን ብናገለግል ደስ ይለኛል።
አሁን ላይ ከምታያቸው ቤተክርስቲያኖች፣ አንቺም ከምታገለግሊበት እና እንዲሁም ከምትሰሚው ከምታየው አንጻር የልጆች አገልግሎት በቂ ቦታ ተሰጥቶታል ሊባል ይችላል?
ያው እንደየቤተ ክርስቲያኑ የመሄዱ አቅሙን አላገኘሁም። ቢሆንም ግን አሁን ያለው እንቅስቃሴ ግን ካለው ነገር በወሬም ደረጃ ከዩቲዩብ ቻናል ላይም ከምታየው ነገር አንጻር ጥሩ ነው ያለው እንቅስቃሴ ማለት ነው። ደስ ይላል። እኛም ጋር ያለው እንቅስቃሴ ጥሩ ነው ብዬ አስባለሁ። አካባቢያችን ላይም ያለው ነገር ጥሩ ነው። ግን አሁንም በቂ አይደለም፣ በቂ አይደለም። ከዚህ በላይ መሰራት የሚችልበት መስክ ነው ያለው የልጆች አገልግሎት። ከዚህ በላይ ጠንካራ በደንብ መስራት ከቻለን ብዙ ሰዎችን ማፍራት፣ ቤተክርስቲያን ውስጥ መትከል እንችላለን። እንደዛ ነው።
ዛሬ እንግዲህ ከአገልግሎቱን ባሻገር አንድ ያገናኘን የህይወት ገጠመኝ አለሽ እና ስለዛ ብታወሪን፣ እንዴት እንደጀመረሽም። በዚህ አገልግሎት ዘመንሽ እንግዲህ ወደ 15 ዓመት ቆይተሻል። እንደሰማነው ደግሞ ከ6 ዓመት በፊት የኩላሊት በሽታ አጋጥሞሻል እና ስለዛ እስቲ ወደ 6 ዓመት ወደ ኋላ ልመልስሽ እና ያንን ጊዜ ብታወሪኝ፣ በምን አጋጣሚ አወቅሽ? እንዴት ነበር የጀመረሽ?
ያው እንዳልኩሽ አሁን ትዳር ከያዝኩኝ ወደ 10 ዓመት ሊሆነኝ ነው። Already የካቲት ሲመጣ 10ኛ ዓመቴን ወይ 9ኛ ዓመቴ መሰለኝ ይዛለሁ እና ካገባው በኋላ ነው እንደዚህ አይነት ችግሮች የገጠሙኝ። የመጀመሪያ ያው ግፊት ነበረኝ ህመም። የግፊቱ ምክንያት solve ሳይደረግ፣ ሕክምና ሳይሰጠው ወደ እርግዝና መምጣት ቻልኩ ማለት ነው።
ከማርገዝሽ በፊት ነበር ግፊቱ?
አዎ፣ ግፊቱ ከማርገዜ በፊት ነበር። ያንን ነገር ሕክምና ሳይሰጠው፣ ማለት ሕክምና አለመሰጠቱ ብቻ ሳይሆን ነገሮቹን እንትን አልተባለም፣ solve አልተደረገም ነበር።
አልታከምሹም?
አልታከምኩትም ነበር።
እንደነበረሽ ግን ታውቂ ነበር?
አዎ።
ግፊት?
እንደነበረኝ አውቅ ነበር። ከዛ በእርግዝና ምክንያት ያው በተደጋጋሚ እርግዝናዎች fail ማድረግ ጀመሩ።
በግፊቱ ምክንያት ነው fail የሚያደርጉት?
በግፊቱ ምክንያት fail ያደርጉ ነበረ። ሄጄ እታከማለሁ፣ ያው fail ያደርጋል። ጥሩ የሆነ ሕክምናም አላገኘሁም በወቅቱ። በኋላ ግን የመጨረሻው ጊዜ ግን ያው እስከ 7 ወር ድረስ ምናምን ደርሼ በእርግዝናዬ ላይ surgery ተደረግኩ ማለት ነው። Surgery ተደርጌ ኩላሊቱን fail እንዳደረገ ሳምንት ቆየ ልጁ። ያው መቆየት አልቻለም። ባክቴሪያ ሆነ፣ ጡትን ማግኘት ስላልቻለች ማለት ነው ልጅቷ fail አደረገች።
ስንት ጊዜ ነበር የእርግዝና fail ሲያደርግብሽ የነበረው በዛ አመት?
ወደ ስድስት ጊዜ አድርጎብኛል። ወደ ስድስት ጊዜ። ያው አንዳንዴ ያድጋል፣ አንዳንዴ አያድግም። ያደጉት አንድ
ረጅም አመት ነው ስድስቱ ወይንስ በጣም ትንሽ አመት ነበር? ረዘም ያለ አመት ነው? የስድስቱ gap ነው የምልሽ።
አዎ፣ የስድስቱ gap፣ አዎ እንደዛ ነው። ግን አንዳንዱ ቶሎ ነው እንትን የሚለው፣ 3 ወር 4 ወር ይቆያል። አንዳንዱ ደግሞ 7 ወር የቆየም ጊዜ አለ። አሁን የመጀመሪያ 7 ወር ቆይቶ ሙቀት ክፍል ምናምን ገብቶ ነው እንትን fail ያደረገው። የሁለተኛውም ጊዜ እንደዚሁ ቶሎ ቶሎ ማለት ነው። እና ይሄ ውስጥ ላይ ያለው ችግር ስላልገባን፣ ሐኪሞችም ስላላገኙት፣ እኔም ልጅን ለማግኘት የማደርገው ጥረት እንትን ሆነ፣ ችግር እየፈጠረ መጣ ማለት ነው።
ስለዚህ ተደጋጋሚ የእርግዝና fail ማድረግ ነው ኩላሊቱን የፈጠረው።
እንደዛ አዎ፣ የግፊቱና የጽንሱ ጫና ኩላሊቱን fail እንዲያደርግ አደረገው ማለት ነው።
Okay። በመጨረሻ እንዴት ነበር ሁኔታው?
የመጨረሻ ደግሞ 7 ወር ቆየች። ሴት ልጅ ነበረች። ሙቀት ክፍል ገብታ አዎ አንድ ሳምንት ምናምን ቆይታ አለፈች ማለት ነው። እኔ ወደ dialysis ክፍል ገባሁ። ራሴን አላቅም። ጳውሎስ ነበር እየታከምኩ የነበርኩት። ራሴን አላወቅኩትም። እንደዛም ሆኜ በቃ እያመላለሱ ያው ይመለሳል፣ የእርግዝና ጫና ነው ብለው ይመለሳል የሚል እንትን ነበራቸው። በየጊዜው dialysis ማድረግ ጀመርኩ ማለት ነው፣ በየቀኑ ማለት ነው።
ወዲያውኑ የጀመርሽው?
አዎ፣ እዛው በቃ በ emergency ያስገቡኝ surgery ከተደረግኩ በኋላ ማለት ነው። ልጅቷ ከወጣች በኋላ surgery ተደረግኩኝ። ከዛ የእርግዝናው ጫና በሚል ይመለሳል፣ chronic ካልሆነ ይመለሳል የሚል ግምት አላቸው አንዳንድ ጊዜ፣ እና እሱ ከሆነ ብለው ጠብቀውኝ ነበረ። በተደጋጋሚ ያንን dialysis አደረግኩኝ ተከታታይ 3 ቀን ማለት ነው። ግን መመለስ አልቻለም። Already ተጠበቀ፣ መሆን አልቻለም። ከዛ በኋላ ጳውሎስ ያው ተከታታይ እንትን ስለሌላቸው፣ dialysis ስለሌላቸው ከዛ ከወጣም በኋላ ወደ ቤተል ሄድኩ ማለት ነው።
Okay። አሁን በ dialysis ስንት አመት ቆየሽ ማለት ነው?
Dialysis ያው 6 አመት ማለት ነው። በቃ already በዛው ቀጠለ dialysis ኡ በዛው ቀጠለ።
Okay። እንደው በዛ ሁኔታ ውስጥ የነበረሽ feeling እንዴት ነበር?
በጣም ከባድ ነው። አዎ፣ በጣም ከባድ ነው። ራስን መሳት ነበረ። ራሴን ምንም አላውቅም ነበር እና በተለይ ዛሬ 3 አመት ምናምን አካባቢ dialysis አድርጌም ስመጣ አላቅም፣ ሲወስዱኝም አላቅም፣ ሲመልሱኝም አላቅም ነበር። Dialysis ላይም ሆኜ እዛውም ሆኜ በጣም በቃ miss አረግ ነበረ። ስመለስ ከ2 ቀን በኋላ ከ3 ቀን በኋላ ነበር የምነቃው። በጣም ብዙ አስጨናቂ ነገሮች ነበሩ። ራስን የመሳት ነገር ነበረ። ልቋቋመው የማልችለው ህመም ውስጥ ነበር የነበረውና ከዛ በኋላ ግን ያው ራሴን ወደ ራሴ ስመለስ በብዙ treatment ነበረ ራሴን የምመልሰውና ያው ባለቤቴም አጠገቤ ስለነበረ እሱ በደንብ ይረዳኝ ነበር፣ ያግዘኝም ስለነበር እንደ እግዚአብሔር ፍቃድ እንግዲህ ዛሬ ደርሰናል እና ትንሽ ይከብዳል። እንዳልኩሽም ከበሽታው በላይ ደግሞ እንትኑ የሚሰጥበት መንገድ፣ ሕክምናው የሚሰጥበት መንገድ፣ በምግብ support መደረግ አለበት።
ረጅም ዓመት ነው፣ 6 ዓመት።
Psychologically ም በጣም ጉዳት አለው እና እንትኑም አልነበረኝም እኔ።
እንደው አሁን የምፈልገው በዚህ አጋጣሚ እንደዚህ አይነት ሁኔታ ላይ ሆነው የሚያዩ ሰዎች ይኖራሉና መጀመሪያ know-how ነበረሽ?
መረዳቱም አልነበረኝም።
እንደዚህ አይነት የተፈጠረን feeling ም አልነበረሽም?
አዎ፣ ምንም ነገር የለኝም። ምንም ነገር።
እንዴት ነበር ራስሽን treat ያደረግሽው? እንዴት ነበር አምነሽ የተቀበልሽው? እና በቃ ጠንክሮ 6 ዓመት ረጅም ዓመት ስለሆነ እንዴት ነበር እስቲ ያሳለፍሽው ያን ከባድ ጊዜ?
ያው እንዳልኩሽ ምንም በቃ ማለት ስለ በሽታው ራሱ እንትኑም አልነበረኝም፣ ሀሳቡም የሆነ እውቀቱም አልነበረኝም።
እውቀቱም።
እና ማለት ኩላሊቲ ወጥቶ ነው ያልኳት ለእህቴ ራሱ፣ ኩላሊቱ ወጣ ማለት ነው ነው ያልኳት እዛ ተኝቼ ማለት ነው። እና በኋላ ግን በቃ እንዳልኩሽ አጠገቤ የነበሩ ሰዎች፣ ጓደኞቼም የ church ም ሰዎች፣ በተለይ በጣም በእንባ የሚጸልዩልኝ እናቶች ነበሩና ያ ያ ይመስለኛል እኔን ያበረታኝ እንጂ የሚያበረታሽ ነገር አይደለም። ግራ ነው የሚያጋባሽ still ነው አሁንም ድረስ ያስጨንቅሻል፣ ምንድን ነው ያስብላል። እና ምንም እንትኑም አልነበረኝም፣ ሀሳቡም አልነበረኝም።
እንግዲህ 6 ዓመት በጣም ረጅም ዓመት ነው እንዳልኩሽ እና 6 ዓመት ሙሉ በራስሽ በጣም ብዙ ጥረሻል። የቤተ ክርስቲያን ድጋፍ እንዴት ነበር? እንደ አካባቢሽ ላይ ያሉ ሰዎች እንዴት ነበር 6 ዓመቱ?
በጣም በሱም ነው የቆምኩትና እግዚአብሔር ይመስገን። እግዚአብሔር ቅዱሳንን እግዚአብሔር ይባርክ። በጸሎትም በሀሳብም የሰፈርም ሰው በጣም መቆምም የቻልኩት በሱ ነው እና በእንባ የሚጸልዩልኝ እናቶች አሉ፣ ጓደኞች አሉኝ እና እጅግ በጣም ነው ያበረቱኝ ያገዙኝም ማለት ነው። ብርታቶቼ ናቸው እነሱ።
እግዚአብሔር ይባርካቸው። ከዛ በኋላ ወደ ንቅለ ተከላ እንዲደረግ process መጣና እንዴት ነበር የ process ሂደቱ?
ያው ጥሩ ነው። የ process የመጀመሪያው እንዳልኩሽ የእህቴ አልሆነም። መጀመሪያ ከኮሮና በፊት የእሷ ነው የተሞከረው።
እህትሽ እንድትሰጥሽ?
አዎ፣ እህቴ እንድትሰጠኝ ማለት ነው። ታላቅ እህቴ ናት። እሷ እንድትሰጠኝ ነው የጀመርነው የነበረው ከኮሮና በፊት። ግን መጨረሻ ላይ cross check የሚባል አለ። ወደ ውጭ የሚላክ፣ የሁለታችንም ደም ወደ ውጭ ይላክና ረጅም ጊዜ የእሷ ኩላሊት እኔ ጋር መጥቶ መቆየት ይችላል አይችልም የሚለው cross ይደረጋል። እሱ ሲመጣ አይሆንም ተባለ።
የእህትሽ?
አዎ፣ አይሆንም ሲባል በመሀል በቃ በዛ ምክንያት ተውነው ማለት ነው። ትተነው ያው ስቃዩም እየጨመረ ሲመጣ፣ ነገሮች እየጨመሩ ሲመጡ የዛሬ ስንት አንድ አመት አካባቢ መሰለኝ፣ አሁን ይህንን የእናቴን process ከጀመረን አንድ አመት ሆኖናል።
በእናትሽ ሊሞከር
በእናቴ ደግሞ ተጀመረ ማለት ነው። እሱንም ያው ተጀምሮ ያለው ነገር process ኡ ጥሩ ቀጠለ። እዛም cross check ተደረገ። ሲመጣ አሁንም እንትን አላቸው ማለት የኔ የ dialysis ላይ መቆየቴ ነው እዚህ ሀገር እንዳይሰራ ያደረገው። የ dialysis ላይ መቆየቴ ስሬን እንትን ብሎታል፣ አሳስቶታል። እና የእነሱ እዚህ ደግሞ እንትን የላቸውም፣ process access ኡ የላቸውም። Clear የሆነ እንትን ነው ውጤት ነው እዚህ የሚሰሩት ጳውሎሶች ማለት ነው። እዚህ የሚሰሩት ንቅለ ተከላ የሚያደርጉት በጣም የተጣራ ውጤት ያላቸው ሰዎች ናቸው። ግን የተወሰነ ግን እንትን ካላቸው ወደ ውጭ ነው የሚልኩት። እኛ እዚህ ነበረ የሞከርነው። ለምን አቅሙ ስለማይኖረን financial ም ነገር ስላልተዘጋጀን ውጪ አንሄድም፣ እዚሁ እንሞክር፣ እግዚአብሔር እንዳደረገ ይድረግ ብለን ያው እንዳልኩሽ ሕክምናው ጥሩ እየሄደ መጣ። ያለው ነገር ብዙ ነገር clear ነው። የኔ ግን የ dialysis ላይ መቆየቴ ግን Antibody ይሉታል። Antibody high አድርጎ ስላደረገው ነው ወደ ውጪ ተልኬ እንዲሰራ የተደረገው ማለት ነው። እና በዚህ ምክንያት ነው ወደ ውጪ የተላከው።
ስለዚህ እናትሽ ልትሰጥሽ ፈቃደኛ ናት። Plus ደግሞ የእናትሽ ኩላሊት አንቺ ጋር መጥቶ መቆየት እንደሚችል በሕክምና ተረጋግጧል። አሁን የሚያስፈልገው ውጭ ሄዶ ንቅለ ተከላውን ማድረግ ነው። እና ይህን ፕሮግራም የሚያዩ በጣም መቼም 15 ዓመት በልጆች አገልግሎት ማለት በጣም ብዙ ነው እና ቅዱሳን ይህን ፕሮግራም ያያሉና በምን እንዲረዱሽ ትፈልጊያለሽ? አሁን process ኡ ይህን ያህል ካለቀ ምንድን ነው የታጣው? ምንድን ነው እንዲደረግ የተፈለገው?
ያው የቅዱሳን እርዳታ አሁንም ከኔ አልተለይም። አሁንም እንዲቀጥል ነው፣ ጸሎቱ እንዲቀጥል፣ እግዚአብሔር ፈቅዶ ደግሞ ንቅለ ተከላውን አድርጌ ጤናዬ ተመልሶ እንደገና እግዚአብሔር ቢፈቅድ በዚህ አገልግሎት ላይ እንድቀጥል ነው የምፈልገውና ያው የቅዱሳን ገንዘብ እግዚአብሔር ሕዝቦቹ ናቸው አይደለ? ስለዚህ እግዚአብሔር ያላቸውን ሰጥተው ታክሜ እንድመጣ ነው የምፈልገውና የገንዘብ እጥረት ነው አሁን እያጋጠመን ያለ ነው። የዶላር ጭማሪ እየሆነ ስላለ ያው process ኡን ካቆምነው ከጨረስን እንዳልኩሽ ወደ 2 ወር 3 ወር ሆኖታል። Medical ኡ ሁሉ አልቆ ቦርድ ገብተናል። አዎ፣ ቦርድ ወስነዋል። ጤና ሚኒስቴር ሄደናል። ሁሉ ነገር clear ሆነዋል። ከዛም ከምሄድበትም ሆስፒታል ጋር ተነጋግረን ነበር። ግን ያ financial ጉዳይ ነው
እንደው ስንት ብር ነው የጠየቁት?
እነሱ ጋር 25,000 ዶላር ነው የጠየቁት። 2.5 ምናምን ሆኗል። አሁን እንግዲህ የዶላር ጭማሪ ስለሆነ ወደ 3 ምናምን
ከ2.5 እስከ 3 ባለው range ውስጥ ማለት ነው። ስለዚህ ቅዱሳን በገንዘብ እንዲያግዙሽ፣ በጸሎት
በገንዘብ፣ በጸሎት በገንዘብ እንዲያግዙ።
እንግዲህ እግዚአብሔር ይረዳናል። ይህንን አይተው ደግሞ ብዙ ሰዎች ለእግዚአብሔር እንደ መስጠት ነው አንድን አገልጋይ መርዳት ያሳሰባቸው ሰዎች ደግሞ እንዲረዱሽ በጎ ፈቃዳቸው እንዲሆን እኛም በጣም ከልብ እንመኛለን። በዚህም ህመም ውስጥ 6 ዓመትም ቆይተሽ እያገለገልሽ ነው እና እንደው በእንደዚህ አይነት situation ውስጥ ያሉ፣ ከዚህም ውጭ በሽታ ውስጥ ያሉ፣ ተስፋ መቁረጥ ውስጥ ላሉ ምን ትመክሪያለሽ?
ያው እግዚአብሔር ነው ተስፋን የሚያድሰው፣ አቅምን የሚሰጥም እግዚአብሔር ነው። በተለይ ትላንት ከትላንት ወዲያ በጣም ተስፋ መቁረጥ ውስጥ ገብቼ ነበርና የምታከምበት ሕክምና የምሰጥበት እጄ ትንሽ እብጠት አሳይቶ መስራት አልቻለም እና ታፍኜ ሁሉ በጣም እንትን ውስጥ ነበርኩኝ። ከባድ ነው በዚህ ሁኔታ ውስጥ ሆኖ ማገልገል። ግን እግዚአብሔር አቅሙን ከሰጠሽ ግን የማይቻል ነገር ያስችላል እና ተስፋ መቁረጥ የባሰ ተስፋ መቁረጥ ውስጥ ነው የሚያስገባሽ። ግን እዚህ ምድር ላይ ምንም ደግሞ የለንም። የላይኛውን ማስተካከል ነው ትልቁ ነገር እና ተስፋችን እሱ ነው እና ከባድ ነው። በተለይ ጤና በጣም ከባድ ነው። በጣም ይሄኛው በሽታ ያኛው በሽታ የምትይው ነገር አይደለም። በፍጹም የምታወዳደሪው ነገር አይደለም። ጤና ብዙ ነገሮች ነው የሚይዘውና ግን በእግዚአብሔር ላይ በመታመን፣ ከቅዱሳን ጋር አብሮ በመሆን፣ በመጸለይ፣ እግዚአብሔርን ተስፋ በማድረግ፣ ላይን በማሰብ መኖር ይቻላል ብዬ አስባለሁ። ያ ነው ለእኔ የገባኝ ነገር በዚህ።
ጌታ ኢየሱስ ይባርክሽ። እንግዲህ ይህንን ፕሮግራም ተመልክተው ደግሞ ብዙ ሰዎች ጸሎታቸውን እንዲሁም ደግሞ በመስጠትም እንደሚያገለግሉሽ እና ታክመሽ ድነሽ ከእናትሽ ጋር በሰላም መጥተሽ ደግሞ ሌላ ፕሮግራም በልጆች አገልግሎትም ሰፍተሽ 15 ዓመት ትንሽ አይደለም፣ በጣም ብዙ ትውልድ ነው። Already teenage ያለፉ ልጆችን አድርሰሻል እና አሁንም ደግሞ ከታች ያለ ተተኪ ያለና በእሷን በምታገለግልበት ቤተክርስቲያን ያላችሁ እንዲሁም ደግሞ ይህንን ፕሮግራም የምታዩ ቅዱሳን በሙሉ አንድን ብዙ generation ን በማስተማር የምታድንን እህታችንን ተረባርበን እንድናድናት ይሁን ብዬ እላለሁ። ከታች በምናስቀምጠው በእሷ account በመላክ እና በመጸለይ እንድትተባበሯት ስንል በጌታ ፍቅር እንጠይቃለን። አንቺ ደግሞ በሌላ በትልቅ በድል ተመልሰሽ እንደምንገናኝ ባለሙሉ ተስፋ ነኝ። አመሰግናለሁ።
አመሰግናለሁ።
እንግዲህ ተመልካቾቻችን ከእህታችን ጋር የነበረንን ቆይታ አይታችኋል። እህታችን ላቅ ላለ ለአንድ ለ15 ዓመታት በጌታ ቤት በልጆች አገልግሎት ስታገለግል የቆየች፣ እንዲሁም ይሄ ህመም ከጀመራት 6 ዓመት ቢሆንም በዚህ 6 ዓመት ውስጥ dialysis በማድረግ ላይም ሆና ቤተክርስቲያን የምታገለግል እህታችን ናት። ያለችበት ሁኔታ እንግዲህ በጣም የሚያሳዝን ሁኔታ ነው እና በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ለዚች እህታችን ጸሎታችሁን፣ ገንዘባችሁን አነሰም በዛም ሳትሉ contribute እንድታደርጉ በእግዚአብሔር ፍቅር እንጠይቃችኋለን። ሌላው ደግሞ ይህንን ፕሮግራም የምታዩ ቅዱሳን ከመጸለይ ውጪ የገንዘብ አቅም የለኝም የምትሉ ሁላችሁም share በማድረግ አቅም ያለው በገንዘብ ሊረዳት የሚችል ሰው ጋር እንዲደርስ የተቻለንን ትብብር እናድርግና አንድ ለትውልድ ለሀገርም ለቤተ ክርስቲያንም የምትጠቅም የእግዚአብሔርን ሴት እናትርፍ ልል እወዳለሁ። ይሄ ገንዘብ ተሟልቶ ተሰብስቦ ታክማ ድና በሌላ ስራ ደግሞ አብባ እንደምናገኛት ባለሙሉ ተስፋ ነኝ። ለምታደርጉት የገንዘብም ሆነ የጸሎት ትብብር ከወዲሁ ከልብ እናመሰግናለን። እግዚአብሔር ያክብራችሁ።